በገነት የተቋረጠው ቅዳሴ አሁን በቤተ ክርስቲያን እየተቀደሰ ነው። ቤተ ክርስቲያን በሁሉም ስንዱ እመቤት ናት። ቤተ ክርስቲያን አካለ ክርስቶስ፣ የክርስቶስ አካል ናት። ቤተ ክርስቲያን ጨቋኝ ሳትሆን ነፃ አውጪ ናት። ኦርቶዶክስ ሀገር ናት ብለን ካመን ሀገር የሆነችውን የኦርቶዶክስ ተዋሕዶ ቤተክርስቲያን መጠበቅ ሁሉም ይጠበቅበታል። ነገረ ክርስቶስን ስናነሳ አምላክ ሰው ሆነ፣ ሰው አምላክ ሆነ ማለታችን ነው። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ሆነ ማለታችን ነው። ከተዋሕዶ በኋላ መለኮት ከስጋ፣ ስጋ ከመለኮት ለቅጽበት ያህል የተለየበት ጊዜ የለም። አብ በማይመረመር ምስጢር የወለደውን ድንግል ማርያምም በማይመረመር ምስጢር ወለደችው። ድንግል ማርያም የነገረ ድህነት መሰረት ናት። የድንግል ማርያምን ምልጃ የማይቀበል ክርስቲያን ሊሆን አይችልም። ከቅዱሳን ሁሉ ይልቅ ትለምኝልን ዘንድ ይገባሻል ይላል ቅዱስ ኤፍሬም። ደጋግ ስራ የሚሰሩ ሰዎች እግዚአብሔርን ይመስሉታል። ጋብቻ ማለት በሁለት ተቃራኒ ጾታ የሚደረግ የህይወት ጥምረት ነው። ጋብቻ የአንድነት ተቋም ነው። ጋብቻ የተጀመረው በገነት ነው። ልጆችን ስናሳድግ ሶስት መንገዶችን ብዙዎቻችን እንጠቀማለን። አንዳንዶቻችን አምባገነናዊ ወይም አምባገነን የሆነ አስተዳደግ፣ አንዳንዶቻችን ልቅ የሆነ አስተዳደግ፣ አንዳንዶቻችን ደግሞ ሚዛናዊ የሆነ አስተዳደግ ልጆቻችንን እናሳድጋለን። እግዚአብሔር ለጥቅማችን ይቀጣናል። ልጆችን ስናሳድግ በማብላት በማጠጣት ብቻ ሳይሆን በመንፈሳዊነት በስነ ምግባር ልጆችን ማሳደግ ተገቢ ነው።
ጸጋ ነሣእነ ወሕይወተ ረከብነ፣ ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ። ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር።